ቢዝነስ ለመጀመር ሰባት ወሳኝ ነገሮች፣ ይህንን ሳታውቅ እንዳትጀምር። እንዴት ናችሁ ቤተሰቦች? ዛሬ በሚገርም ሀሳብ ተገናኝተናል። ወጣ ያለ ነው። ስለ ቢዝነስ አውርቻችሁ አላውቅም፣ ግን አንድ የሚያስገርም ነገር ልንገራችሁ። ቢዝነስ ከሚጀምሩ 100 ሰዎች ውስጥ 80ዎቹ ወይም 80% የሚሆኑት በመጀመሪያው ዓመት ተስፋ ቆርጠው በኪሳራ ያቆማሉ ይሉናል በጣም ብዙ ጥናቶች። ለምንድን ነው የሚያቆሙት? ለምንድን ነው የማይሳካላቸው? እናንተም ገጥሟችሁ ሊያውቅ ይችላል። በዙሪያችሁ ያሉ ሰዎች ጀመሩ፣ እየሰሩ ነው ስትሏቸው የሆነ ሰዓት አቁመዋል በኪሳራ። ካፌ የነበረው ቤት ነገ በማግስቱ ስትሄዱ ስጋ ቤት ሆኖ ሊጠብቃችሁ ይችላል። ቡቲክ የነበረው ደግሞ ምናልባትም ዳቦ ቤት ሆኖ ልታገኙ ትችላላችሁ። ብዙ ነገሮች ተለዋዋጭ ናቸው። እኔ እንኳን የመጀመሪያ ዲግሪን በወሰድኩኝ ማግስት ሶስት ቢዝነሶችን ከጓደኛዬ ጋርና ብቻዬን ከስሬ ያውቃለሁ። ከዛ በኋላ ለ3 ዓመታት self employed ሆኜ ራሴን ቀጥሬም ሰርቻለሁ። ላለፉት 2 ዓመታት ደግሞ የግሌን company ከፍቼ ከ26 ሰዎች በላይ ቀጥሬ እየሰራሁ እገኛለሁ። ካሳለፍኩት ነገር የገባኝ ልንገራችሁ። ተቀጥሮ መስራት በጣም ቀላሉና ምቾት የሚሰጠው ነው። ምክንያቱም ትንሽ ኃላፊነት ነው ያለ። ገቢህ ይታወቃል። ወጪህን አንተ የምትቆጣጠረው ከሆነ የሆነች ገንዘብ save ማድረግ ትችላለህ፣ survive ታደርጋለህ። ደሞዝ ደግሞ ከፍ ያለ ከሆነ ምናልባት ነገ አጠራቅመኸው invest የምታደርገው ገንዘብ ልታገኝ ትችላለህ። ከዚህ በተጨማሪ ደግሞ ከሚበልጡ ሰዎች ለመማር፣ እውቀት ለመውሰድ፣ ልምድ ለማግኘት እንደ መቀጠር የሚመች ነገር የለም። ምክንያቱም በሰው resource፣ በሰው ሀብት፣ በሰው ጊዜ፣ በሰው የስራ ቦታ ላይ ተቀጥረህ እነሱ ለረጅም ዓመት የሰበሰቡትን እውቀትና ልምድ አንተ ትወስዳለህ። በፈንታው ግን አንተ ጊዜህን እውቀትህን ሸጠህ ማለት። ስለዚህ ራስህን በፍጥነት ማሳደግ የምትፈልግ ከሆነ እንደ መቀጠር የሚመች ቦታ የለም። በጣም ከባዱ ደግሞ ራስን መቅጠር ወይም ቢዝነስ መስራት ነው። Self employed መሆን ወይም የሆነ company መጀመር ነው። ለምን መሰለህ? ብዙ ኃላፊነት ትወስዳለህ። ከአንተ የሚጠበቀውን ብቻ አይደለም፣ ከሚጠበቅብህ በላይ ትሰራለህ። ገቢህ እንደ ቅድሙ አይታወቅም። ለረጅም ወራት በኪሳራ ወይም በዜሮ ትርፍ ልትሰራ ትችላለህ። ለረጅም ወራት ብቻ አይደለም፣ ለተወሰኑ ዓመታት ምንም ሳታተርፍ ልትቀጥል ትችላለህ። አስጠሊታው ነገር ደግሞ ከስህተት ነው የምትማረው። ሁሌ suffer ታደርጋለህ። ምክንያቱም በራስህ resource፣ በራስህ ገንዘብ የሆነ ቢሮ ከፍተህ፣ የሆነ ነገር ተከራይተህ ነው ስህተትህን የምትማረው፣ ከራስህ ስህተት ማለት ነው። እውቀትና ልምዱን ዋጋ እየከፈልክ ነው የምታገኘው። ቅድም ተቀጥረህ ስትሰራ በሰዎች resource ስለሆነ ብዙ ዋጋ አትከፍልም። ስለዚህ ጽናቱና ብርታቱ ካለ ግን ከባዱን ነገር enjoy እያደረግከው፣ እየለመድከው፣ ቶሎ ከስህተትህ እየተማርክ፣ እያስተካከልክ፣ flexible ሆነህ ግን ልትለወጥበት ትችላለህ። ስለዚህ ቢዝነስ የመጀመር ጽኑ ሀሳብ፣ ፍላጎት፣ ጥልቅ መሻት፣ እቅዱ ካለ አሁን ተቀጥረህ እየሰራህ ሊሆን ይችላል፣ ግን መጀመር ትፈልግ ይሆናል። ይሄ ቪዲዮ በጣም ወሳኝ ነው፣ ይጠቅመሃል። የትም ሀገር ላይ ልትሆን ትችላለህ። ኢትዮጵያ ውስጥ አዲስ አበባ ወይ የክልል ከተሞች፣ ከሀገር ውጭ አረብ ሀገር፣ አውሮፓ፣ አሜሪካ ላይ ልትሆን ትችላለህ። በኦንላይን ሊሆን ይችላል። መሬት ወርደህ ልትሰራው ትችላለህ። ጅምላ ንግድ፣ ችርቻሮ ልትል ትችላለህ። ማንኛውም አይነት ቢዝነስ ውስጥ ልትገባ ከሆነ ይሄ ቪዲዮ በአንድ ነገር ያግዝሃል። በጣም የህይወትህን ምርጡን ውሳኔ እንድትወስን ያግዝሃል። ከሶስት አንዱን ውሳኔ ትወስናለህ ይህን ቪዲዮ አይተህ። የመጀመሪያው ይህን ቪዲዮ ካየህ በኋላ ምናልባት አይ ቢዝነስ ለእኔ አይሆንም ብለህ ልታቆም ትችላለህ። ሁለተኛው ውሳኔ ሊሆን የሚችለው ልክ ነህ፣ ትንሽ ጊዜ መዘጋጀት አለ፣ ትንሽ ይቀረኛል ቢዝነስ ለመጀመር ልትል ትችላለህ። ወይ ደግሞ ሶስተኛውን ልትወስን ትችላለህ። አይ በጣም ጥሩ መንገድ ላይ ነኝ፣ አሁኑኑ ቢዝነሴን መጀመር አለብኝ ልትልም ትችላለህ። እሱ ያንተ ውሳኔ ነው። ነገር ግን በዚህ ቪዲዮ ሊባክን የሚችለው እድሜህን፣ ገንዘብህን፣ ጉልበትህን ሁሉ save ታደርጋለህ። መቀጠል ካለብህ ትቀጥላለህ። መቀየር ካለብህ ሀሳብ ትቀይራለህ። በአጭሩ አብረን በምንቆይባቸው አጭር ደቂቃዎች ውስጥ ቢዝነስ እንደምትጀምር እንደማትጀምር እንድትወስን በእውቀትና መሬት ላይ ካለው እውነታ ጋር አገናኝቼ አወራሃለሁ። አብራችሁን ቆዩ። አዲስ ከሆናችሁ ቻናላችንን subscribe አድርጉ። Subscribe ስታደርጉ ደግሞ ከጎን ያለችዋን የደወል ምልክት መጫንም አትርሱ። መጀመሪያው ቢዝነስ ከመጀመር በፊት ማወቅ ያለብህ ነገር ለምን እንደምትጀምረው እወቅ። Start with why። ከለምንህ ጀምር፣ ከዓላማህ ጀምር። ለምን መሰላችሁ? ገና መግቢያው ላይ እንዳልኳችሁ ከ100 ሰዎች 80ዎቹ የሚያቆሙበት የጥናቱ ውጤት ምን ይላል? የመጀመሪያው ምክንያት እነዚህ ሰዎች ለ wrong reason ነው የሚጀምሩት ወይም ለተሳሳተ ምክንያት ነው ቢዝነሱን የሚጀምሩት ይላል። አስበውበት፣ አጥንተውት፣ ዓላማ ኖሯቸው፣ የሆነ መንገድ አውቀው፣ ጎል አውጥተው አይደለም የሚጀምሩት። Just የወቅቱ ሀሳብ ስለሆነ ሊሆን ይችላል። ሰዎች ገፋፍቷቸው ሊሆን ይችላል። አይ ያዋጣል እኮ ብለውም ሊሆን ይችላል። ይሄ የተሳሳተ ዓላማ ነው። ምንም ነገር ስትጀምር ዓላማ ያስፈልግሃል። ለምን እንደምትጀምር ካወቅክ መንገድ ላይ የሚገጥሙ ፈተናዎች ወደኋላ አያስቀሩ። የራስህ ውስጣዊ ኮምፓስ አለ።
እስከ መጨረሻው ትጓዛለህ። ዓላማ ከሌለህ ግን ሁሉም መንገድ ወደ ዓላማህ የሚያደርስ ይመስልሃል። ዝም ብለህ ትጓዛለህ። የሆነ ሰዓት ግን ተስፋ ትቆርጣለህ። በቃ ለእኔ አይሆንም ትላለህ። ብዙ ሰዎች ለምን ቢዝነስ መስራት ፈለግክ ሲባል ብዙ ገንዘብ ለመሰብሰብ ነዋ ይላሉ። እውነታው ግን ሌላ ነው። ምናልባት ቢዝነስ በጀመርክባቸው የመጀመሪያዎቹ 2-3 ዓመታት በዜሮ ወይ በኪሳራ ልትጓዝ ትችላለህ። ወጪ ብቻ ነው፣ ለሰራተኞች ደሞዝ መክፈል ነው፣ የቤት ኪራይ ነው። ከዛ በኋላ ግብር ደግሞ ልትከፍል ትችላለህ። ሁሉ ነገር ያናጋዋል አይምሮህን። እንደምታስበው ገንዘብ ላትሰበስብ ትችላለህ። ስለዚህ expectation ህን አስተካክል። አንዳንድ ሰው ደግሞ ለምንድን ነው ቢዝነስ የጀመርከው ሲባል እኔ በቃ ነፃነት እንዲኖረኝ ነው፣ የጊዜ ነፃነት እንዲኖረኝ እፈልጋለሁ። እኔ ማንም አለቃ እንደፈለገ እንዲያዘኝ አልፈልግም፣ የራሴ አለቃ ለመሆን ነው ቢዝነስ የጀመርኩት ይላል። አሁንም እውነታው ሌላ ነው። እንኳን የጊዜ ነፃነት ሊኖርህ ይቅርና ድሮ ተቀጥረህ 8 ሰዓት የምትሰራበት ሁኔታ ይናፍቅሃል። አሁን ከ10 ሰዓት ከ12 ሰዓት በላይ ለራስህ ቢዝነስ ትሰራለህ። ቅዳሜና እሁድ ይናፍቅሃል። እረፍት የሚባለው ነገር በቃ በአይምሮ ትዝ ነው የሚልህ። ቅዳሜና እሁድ ለአንተ ሰኞና ማክሰኞ ናቸው። ሁሌም የስራ ቀን ነው ለአንተ። አንዳንድ ሰው ደግሞ ምክንያቱ ያስቃችኋል። የቢዝነስ ሰው ነኝ እኮ እኔ፣ እንደዛ መባል እፈልጋለሁ፣ entrepreneur መሆን፣ በቃ ስራ ፈጣሪ መባል እፈልጋለሁ የሚል ሰው አለ። ስሙ እንዳይሸውድህ። ብዙ ቦታ ላይ አይታችሁ ከሆነ ከልጅነታችን ጀምሮ የሆነን ሙያ ስሙን ስለምንወደው ነው መሆን እፈልጋለሁ የምንለው። አንዳንድ ሰው አይታችሁ ከሆነ እኔ ዶክተር፣ ኢንጂነር፣ architect፣ software developer፣ እኔ ዲዛይነር እንደዚህ ምናምን ይላችኋል። ስሙ በጣም አፍ ላይ ደስ ይላል፣ ግን ለዛ ስራ የሚመጥን ጸባይና ዲስፕሊን ካልገነባ ስሙ ብቻውን ዓላማ ሊሆን አይችልም። ስለዚህ ጥርት ያለ የሚጨበጥ የሚያሳምን ምክንያት ይዘህ ነው ወደ ቢዝነስ መግባት ያለብህ። ለምን እንደጀመርከው መልስ ያስፈልግሃል። ስለዚህ ዓላማህ አሁን የነገርኩህንና ሌሎች በጣም ተስፋ የሚያስቆርጡ ጉዳዮችን የሚያስረሳህ መሆን አለበት። ምን መሰለህ፣ በየቀኑ በምትሰራው ስራ ነዳጅህ ያልቃል፣ ተስፋ ትቆርጣለህ፣ የጀመርክበትን ምክንያት ትረሳለህ። አይ እኔ ለምን አላቆምም፣ አርፌ ብቀጠር አይሻልም እንዴ? እንደዚህ ለምን እሰቃያለሁ? ለማን ብዬ ነው እኔ ለነፍሴ ነው ለስጋዬ እንደዚህ የምንገላታው ልትል ትችላለህ። ያንን እንዳትል የሚያባንንህ ጉልበት የሚሰጥ ነዳጅ የሚሆን ዓላማ ያስፈልግሃል። ዓላማ የሚጠቅመው ለዛ ነው። አየህ፣ አንዳንድ ጊዜ የእውነተኛ ችግር አስገድዶ ከገባ ይህን ችግር ሳልፈታውማ አልወጣም ልትል ትችላለህ። ያ ተራራ ላይ እንደሚወጣው ሰውዬ ማለት ነው። ወይ ተራራው ጫፍ ላይ ታገኙኛላችሁ ወይ መሃል ላይ ሞቻለሁ ማለት ነው እንጂ አልመለስም እንዳለው ሰውዬ። ወይ ደግሞ ከቤተሰብህ በዙሪያ ካሉ ከምትወዳቸው ሰዎች ጋር ዓላማህን ልታገናኘው ትችላለህ። በቃ ለነሱ ሳልደርስ፣ የሆነ ነገር ሳላደርግ፣ ወይ ለሀገሬ የሆነ ነገር ሳላበረክት፣ ይህንን ችግር ሳልፈታው እልህ የሚያስይዝ ዓላማ ያስፈልግሃል። ስለዚህ ይህን እንዳትረሳ። ከፍ ዝቅ በሚል ስሜት ውስጥ ከባድ ሁኔታዎችን መሻገር ማለፍ የምትፈልግ ከሆነ ጥርት ያለ ዓላማ ያስፈልግሃል። እሱን balance የምታደርገው በህይወት ውስጥ የሚፈታተኑን ችግሮች የምታልፈው ዓላማህን ስታስብ ነው። ዓላማዬን እንዴት አድርጌ ልወቅ፣ ከቢዝነስ ጋር እንዴት አድርጌ ላገናኘው ካላችሁ ደግሞ Start with Why የሚል የሳይመን ሲኒክ መጽሐፍ አለ። እሱን recommend አደርጋችኋለሁ። አሁን በቀጣይ ወደ ሁለተኛው እንለፍ፣ ቢዝነሳችን ላይ ወሳኝ ወደ ሆነው ማለት ነው። ሁለተኛው በምትሰራበት ቢዝነስ expert ሁን። ይኸውላችሁ ገና መግቢያው ላይ ነግሬያችኋለሁ። ከ100 ሰው 80 ሰው በዝረራ ይወጣል ከቢዝነስ ብያችኋለሁ። እና ሁለተኛው በጣም ወሳኝ ምክንያት ምን እንደሆነ ታውቃላችሁ? ስለሚሰሩት ቢዝነስ ብዙ እውቀት የላቸውም። በግፊት ነው የሚገቡት ወይ በስሜት ነው የሚገቡት። ስለዚህ የሆነ ሰዓት ላይ ሲከስሩ ሁሉ አይታወቃቸውም። ከጨዋታው ውጭ ይሆናሉ በአጭር ጊዜ ውስጥ። አየህ፣ በማታውቀው ጉዳይ ቢዝነስ የምትሰራ ከሆነ ገንዘብህን ይዘህ ቁማር ቤት እንደሄድክ ቁጠረው። በቃ ራስህን አሳልፈህ ለእድል ሰጥተሃል ማለት ነው። ስለዚህ እንደውም የመጀመሪያ ቢዝነስ ከሙያ ጋር የሚገናኝ ቢሆን ጥሩ ነው። የእጅ መዳፍህን ያክል የምታውቀው መሆን አለበት። ለምን መሰለህ? እንዳትሸወድ ነው። ትርፉ የቱ ጋር እንዳለ፣ customer እንዴት እንደሚገኝ፣ ሰዎችን እንዴት መያዝ እንዳለብህ። እዚህ ስራ ላይ በጣም አስቸጋሪው ነገር ምንድን ነው? አቅርቦቱ ነው፣ supply ዩ ነው ወይስ አቅርቦቱንና ሰውን ማገናኘት ነው ትልቁ ችግር ምንድን ነው? ይህንን የምታውቀው ከሆነ መፍታት አይከብድህም። ያለበለዛ ግን ከዜሮ ነው የምትጀምረው። ከዜሮ መጀመር ደግሞ ከ scratch መጀመር በጣም መጥፎ ነው። ለምን መሰለህ? በራስህ resource፣ በራስህ ገንዘብ፣ በራስህ ጊዜ ልትማር ነው። ከፍለህ፣ ከፍሎ መማር ማለት ነው። ይኸውልህ ቢዝነስ ትከፍትና አሃ ለካ እንዲህ ነው የሚተረፈው ትላለህ። 2 ዓመት ቆይተህ ቢዝነሱ ላይ እየከሰርክ እየደማህ ማለት ነው። ስለዚህ አንተ ፌስቡክ አይደለህም። ለረጅም ዓመታት invest የምታደርገው ገንዘብ የለህም። ይኸውላችሁ ፌስቡክ ለምሳሌ በየት በኩል ማትረፍ እንዳለበት ያወቀው ቢዝነሱ ውስጥ ከገባ ከ6 ከ7 ዓመት በኋላ ነው። ነገር ግን ለረጅም ዓመታት customer base እየገነባ ነበረ። ስለዚህ የቱ ጋር ቢዝነሱ income generate ማድረግ እንዳለበት፣ profit ማምጣት እንዳለበት ያወቁት የረጅም ዓመታት research ሰርተው ነው። ከ6 ከ7 ዓመት በኋላ ግን የ ቢዝነሱ pivot ተቀየረ፣ ማትረፍ ጀመረ። እነ ጉግልም እንደዛ ነው። የሚያተርፉበትን means እስኪያውቁት ድረስ፣ በ ad ገንዘብ እስኪሰበስቡ ድረስ ጊዜ ወስዶባቸዋል። አንተ ግን investor የለህም፣ venture capitalist የለህም፣ angel investor የለም። ለአንተ ቢዝነስ እንካ ገንዘብ የሚል ሰው የለም። ከራስህ ገንዘብ አውጥተህ ነው የምትሰራው። ስለዚህ limited የሆነ resource ነው ያለህ። በዚህ limited resource ደግሞ ብዙ ነገር ልታተርፍ የምትችለው ብዙ ካወቅክ ነው። አትሸወድማ። ጠንቅቀህ የምታውቀውን ነገር የምትሰራ ከሆነ ቶሎ ስህተት አትሰራም። ስለዚህ ያዋጣል። ሰዎች እየገቡበት እኮ ነው። ኧረ የአካባቢው የዚህ ዘመን እኮ ስራ ይሄ ነው ስላሉ ብቻ በስሜት አትግባ፣ አትነዳ። ብትችል ልትሰራው የምትፈልገው ቢዝነስ ላይ ጥናት አድርግ። ሰዎችን ጠይቅ፣ አማክራቸው። እዛ ቢዝነስ ላይ የተሰማሩ የተሳካላቸውን ሰዎች interview እይ። በሩቅም ይሁን በቅርብ ደውለህ ጠይቃቸው። ብትችል ተቀጠርና ስራ። እየው፣ ቢዝነሱ እወቀው፣ እዛው ቀረብ ብለህ እየው። ምናልባት እኮ ለአንተ ላይሆን ይችላል። አይ ቀላል ነው እባክህ፣ እኔ ቢዝነሱን መስራት አይከብደኝም፣ ዋናው መነሻ ገንዘብ ነው ልትል ትችላለህ። አዎ፣ መነሻ ገንዘብ ያስፈልግሃል። ከመነሻ ገንዘቡ በፊት ግን መነሻ እውቀት ያስፈልግሃል። አንድን ቢዝነስ ቢዝነስ የሚያስብለው መነሻ ሀሳቡ ወይ ደግሞ የቀጠርካቸው ሰዎች ወይ የተከራየኸው ቢሮ ወይ ደግሞ የ business plan ኑ ምናምን አይደለም። Buying customer ካለህ ነው። ገንዘብ አውጥቶ የሚከፍል customer ካለ ነው። ስለዚህ ቀድመህ ሞክረው። ምን ማለት መሰለህ? አሁን ለምሳሌ ሀሳብህን ነግረኸው እኔ እኮ ይሄን ዕቃ ላስመጣ ነው፣ ይሄን አገልግሎት ልሰጥ ነው፣ እንዲህ ላደርግ ነው ብለኸው እውነት እንደዛ ልታደርግ ነው፣ እኔ እሱን የምታደርግ ከሆነ በቃ ግማሹን ገንዘብ አሁን ልስጥህ፣ ይኸው አውጥቼ ልስጥህ የሚል ሰው ካገኘ አንተ ትክክለኛ ቢዝነስ ልትሰራ ነው ማለት ነው። ዝም ብሎ ቃል የሚገባልህ ከሆነ ውሸት ነው። አየህ፣ ምንም ነገር ሳትገባበት ሳትሞክረው ከዳር ሆነህ ልታውቀው የምትችለው ነገር ላይ focus አድርግ። ይሄ ማለት የ customer ህን ፍላጎት ወይም ልትፈታ የምትፈልገውን ችግር አጥንተህ ትገባበታለህ ማለት ነው። አትሸወድም ማለት ነው። አየህ፣ መጨረሻ ላይ እነሱም እንደተረዳሃቸው እምነት የሚጥሉብህ፣ ከኪሳቸው ገንዘባቸውን አውጥተው የሚሰጡ ያንተን እውቀት፣ ያንተን ልምድ፣ አንተ በቢዝነሱ ላይ ያለህን አረዳድ አይተው ነው ማለት ነው። ታዲያ እዚህ ጋር የመርካቶ ነጋዴ መች ተማረ፣ መች እውቀት አለው ልትለኝ ትችላለህ። ይኸውልህ፣ በሚሰራው ስራ የእሱን ያህል expert ወይም አዋቂ የትም ብትፈልግ አታገኝም። ይኸውልህ፣ በሚሰሩት ቢዝነስ የመርካቶ ነጋዴዎች ፈተው ይገጥሙሃል፣ ያውቁታል ጠንቅቀው። ስለዚህ አንተም የምትሰራውን ነገር እወቀው፣ excel አርግበት፣ እደግበት፣ ያኔ ታሸንፍበታለህ። ወደ ሶስተኛው እንለፍ። ሶስተኛው በጣም ወሳኝ ቢዝነስ ከመጀመርህ በፊት ማወቅ ያለብህ ነገር ትልቅ ጥበብ በትንሹ መጀመርን ነው። ብዙ ሰዎች የቢዝነስ ሰዎች እኮ risk taker ናቸው፣ በጣም ብዙ risk ይወስዳሉ ሲሉ ይሰማሉ። አዎ፣ risk ይወስዳሉ፣ ግን የሚወስዱት risk calculated፣ የተጠና የተሰላ ነው። ዝም ብሎ በጭፍን በቃ በግብታዊነት አይወስኑ። ስለዚህ አንተም ልትጀምረው ያሰብከውን ቢዝነስ ብዙ ወጪ ሳታወጣ፣ resource ሳታባክን፣ ሱቅ፣ ቢሮ ወይ የሆነ ቤት ሳትከራይ፣ ሄደህ ንግድ ፍቃድ ሳታወጣ ከዳር ሆነህ ሞክረው። ብትችል ተቀጥረህ የምትሰራበትን ቦታ አትልቀቀው። Just እንደ side hustle፣ እንደ ሁለተኛ ገቢ ቁጠረውና እስኪ ስራው። ቡቲክ ሳትከፍት እኮ ዕቃ መሸጥ ትችላለህ። በኦንላይን መሸጥ ትችላለህ። ምናልባት ያንተ ህጋዊነት የሚጠይቅ፣ ደረሰኝ መቁረጥ የሚጠይቅ ከሆነ በሰው ንግድ ፍቃድ ልትሰራ ትችላለህ። እነሱ ደረሰኝ ቆርጠው ሂሳቡን ያወራረዱልሃል። በሰው resource ስራውን ጀምረው፣ ከዛ በኋላ የሚያዋጣ ከሆነ ትገባበታለህ። ካላዋጣ ወደኋላ ትላለህ። ቢዝነስን በእውቀት የሚመሩ ትላልቅ entrepreneur ኦችና የቢዝነስ አማካሪዎች ደግሞ እንደዚህ ይላሉ። ወደ የትኛውም ቢዝነስ እጅህን ሰብስበህ ከመግባትህ በፊት MVP ስራ ይላሉ። MVP ማለት minimum viable product ማለት ነው። የምታስበውን እቃ፣ ምርት ወይም አገልግሎት አስቀድመህ በትንሽ scale በትንሹ አድርገህ ስራውና ለደንበኞች አድርሳቸው። ደንበኞች የሚሰጡትን አስተያየት እየው። ከወደዱት ራሱ ቢዝነሱ ይመራሃል፣ ትገባበታለህ። አዋጪ ነዋ። ካልወደዱት የሚሰጡትን አስተያየት ሰምተህ iterate ታደርገዋለህ፣ ትቀያይረዋለህ። ፍላጎታቸውን ከአንተ እቃ ጋር እስክታገናኘው ድረስ resource ህን ወይም ገንዘብህን ቆጥበህ ወጪ ሳታወጣ ብዙ ትሞካክርና ልክ እነሱ የሚፈልጉትን product ስታመርት ወደ ገበያ ትገባለህ ይሉናል። እንደውም እዚህ ጋር በነገራችን ላይ ቴክኖሎጂ ላይ በተለይ ይሄ ከሶፍትዌር ጋር የሚገናኝ፣ ከ online business ጋር የሚገናኝ ሀሳብ ያላችሁ ሰዎች Lean Startup የሚለውን መጽሐፍ አንብቡት። በጣም የሚጠቅም ነገር ታገኙበታላችሁ። አሁን ወደ ቀጣዩ እንለፍ። አራተኛው በጣም ወሳኙ ቢዝነስ ከመጀመርህ በፊት ማወቅ ያለብህ ነገር ተማሪ ሁን። ምን መሰላችሁ? የቢዝነስ ሰው ስትሆን ፈጣን ተማሪ መሆን ይጠይቃል። ፈጣን ተማሪ ማለት ይሄ የቀለም ትምህርት አይደለም። ይሄ maths፣ physics፣ chemistry፣ biology ምናምን ላይ አይደለም። Like ከራስህ ስህተት ቶሎ የምትማር አይነት፣ እንደውም ከቻልክ ከሰው ስህተት አይተህ ቶሎ የምትማር፣ ቶሎ እውቀት የምትቀስም፣ ያወቅከውን ደግሞ የምትተገብር ሰው መሆን አለብህ። ደግሞ እንዳትረሳ role model ያስፈልግሃል። ብዙ የምትማርበት፣ በአንተ ሙያ፣ በአንተ field ወይም በአንተ ዘርፍ ብዙ ርቀት የሄደ ሰውን ልታየው ትችላለህ። ምክንያቱም አንተ የምትፈልገውን ነገር የሆነ ሰው አሳክቶታል። ይህንን አትርሳ። እንደውም ሁልጊዜ ደጋግሜ የማወራው ሀሳብ አለ። ቻይኖች ምን ይላሉ? ስለ መንገዱ ማወቅ ከፈለግክ የሚመለሱትን ጠይቃቸው ይላሉ።